ያው እናትሽ እሷን ለማትረፍ ስትል አንቺን ገብራሻለች ገብራሻለች ማለት ነው።
ምንድን ነው የምንሰማው? ጉድ እንደው በጣም የሚገርም ነው እኮ እንደው።
ቁጭ በይ እስቲ።
አሁን ተረጋጊ።
ለልጅሽ እንዴት አስቻለሽ?
አንድ እውነት አለኝ እኔ የማወራው ብላ ነው ወደዚህ የመጣችው። ለዛ ነው ይዤ የመጣ እኛም ቤተሰብ ጋር እውነት አለ ብላ ነው የመጣችው።
ምን እሷ የምታወራው ነገር አለ?
ምንድን ነው?
ምንድን ነው እሱ? ምን ልትሰሪ መጣሽ አንቺ?
ከአክስቴ ጋር እንደዚህ ፈልጌ አፈላልጌ የመጣሁትኝ እውነት ስላለኝ ነው። ቅድም እንዳልኩትኝ ለምን ትፈሪያለሽ?
ገና ምን ያስፈራኛል
እኮ እውነት ካለሽ አንቺም ለምን ትፈሪያለሽ?
ለምን እውነትም አለኝ።
ይሄ ባዕድ አምልኮ ምናምን የሚባል ነገር አለ። አንድ ልጅን ለማትረፍ ስትል ይሄኛው ልጅ ትገብራለህ።
ልጆትን ገብረዋል።
ኧረ አልገባኝም።
ለዚህ ነገር አላቅም መጥፋቷን ሞታለች ሲሉኛል ነበር እንዲህ ስንት ጊዜ።
እኔማ አዎ ሞታለች፣ ልጄ ሞታለች።
እርስዎ አምነው ፈቅደው ነው ከመንታዎቹ አንዷን አንስተው ገብረው ሞታለች ያሉት?
በጣም ከባድ ነበረ በዛን ሰዓት የሆነው ነገር ሁሉ።
ነፍሰ ገዳይ ልጅ አይደለሁም። ልጅሽን መጀመሪያ አንቺ ነሽ የገደልሻት።
እና አንቺን ይዛ ስታሳድግ ልጄ ለምንድን ነው አውጥታ የጣለች?
አንቺ ነሽ ልጅሽን የገደልሻት መጀመሪያ።
ጭራሽ የገደልኳት እያስፈራራችኝ፣ እናትሽ እያስፈራራችኝ ለዚህ ሁሉ የበቃሁት አፍሽን ዝም ብትይ ይሻላል።
አንቺ ነሽ። አዎ። አላስፈራራችሽም። አንደኛዋ ልጅሽን ለማዳን ስትይ አንደኛዋ ልጅሽን ገድለሻታል።
ምን የምታውቂው ነገር አለች ጠንቋይ እናትሽ ደግሞ።
ምን መሰለሽ፣ አንቺ ያው እናትሽ እሷን ለማትረፍ ስትል አንቺን ገብራሻለች ገብራሻለች ማለት ነው። እዛ ውስጥ ነበረች። በቃ ይሄ ነው ያለው ነገር።
እኔ አሁን አንቺን እዚህ ጋር ምንም አላደርግሽም። ምንም እናት ነሽ፣ አላደርግሽም አንቺ።
ምንድን ነው የምንሰማው? ጉድ እንደው በጣም የሚገርም ነው እኮ እንደው።
ቁጭ በይ እስቲ።
አሁን ተረጋጊ።
ይኸውልሽ እህታችን እስቲ ረጋ በይ።
እናት አንቺ እንደዛ አድርገሻል። እሷን ጥሩ ሰው አድርጌ እያወራኋት ጭራሽ ይሄንን ለልጅሽ እንዴት አስቻለሽ? እኔን ምን አድርግሽ ነው ፍየል በግ መሰልኩሽ እንዴ? እኔን የምትገብሪው ወይ እኔ ምን እንስሳ መሰልኩሽ እንዴ? ወይ ሴት ነኝ ተብዬ ሴት አይደለሁም፣ ወንድ ነኝ ተብዬ ወንድ አይደለሁም። ሴት እኮ ነኝ። በቃ ስለብስ ሴት ነው የሚመስለው። በቃ እንዳየው በቃ የሸፔን ምናምን አቋሜን ራሱ እኮ ያምራል።
መንታ እህቷ ትሁን አትሁን ለማረጋገጥ የተደረገ የዲኤንኤ ምርመራ ከ100% ነው።
አየሽ አይደል? አየሽ።
አሁን ዛሬ ስለብስ ሴት ነው የሚመስለው፣ ግን በቃ ወይ ሴት ነኝ ተብዬ ሴት አይደለሁም፣ ወንድ ነኝ ተብዬ ወንድ አይደለሁም። የለኝ እስኪ አላማረብኝም። ምን ይጎለኛል? ምን ይጎለኛል? አምረኝም እስኪ ሴት እኮ ነኝ። በቃ ስለብስ ሴት ነው የሚመስለው። በቃ እንዳየው በቃ የሸፔን ምናምን አቋሜን ራሱ እኮ ያምራል። ግን እስከ ዛሬ አንድ ወንድ አይቼው አላውቅም ምናምን በቃ በጣም ነው የሚደብረው። በእናትህ
አይዞሽ፣ ይሄ እኮ የሚስተካከል ነገር ስለሆነ
ይህ መዛት አይደለም።
እየዛትክብኝ ነው።
በቃ ውጤቱን እንስማ። አሁን የመጣ ነው እኮ ለውጤቱ ነው።
ልጄን ጥለሽ ነው ልጄን አውጥተሽ ሰተሽ ነው እያልክ እየዛትክብኝ፣ እኔ ለራሴ ለህይወቴን ፈርቻለሁ።
አንቺ አሁን እሷን ጥላቻ ነው ጠዋት ወጥተሽ ማታ የምትገቢው። ይህን ያህል ጥቂት ሰዓት ታገሰች።
በሽታ አትበል። በሽታ ሌላ፣ ሌላ ችግር ሌላ፣ ህመም ሌላ፣ ሁሉ ነገር ይለያያል።
በቃ። መቻል እኮ ነው በቃ መቻል የመሰለ ነገር እኮ የለም።
እባካችሁ እኔን ስሙኝ።
ብላለህ ብትታገሽ።
ውድ ቤተሰቦች ቀጥታ ወደ ዲኤንኤ ውጤት ሄዳለው። የተደረገው ከዘሪቱ ጋር ነው። የእሷን የዲኤንኤ ውጤት እንከፍታለን። እህትማማቾች መሆን አለመሆናቸው ምርመራ አድርገናል። ዘሪቱ ተክሌ መንታ እህቷ ትሁን አትሁን ለማረጋገጥ የተደረገ የዲኤንኤ ምርመራ ከ100% ምን ያህል ነው ላለው percent ነው።
አየሽ አይደል? አየሽ አየሽ ውጤቱን አይደል?
ወይኔ ጉድ!
ረጋ በሉ በቃ እናታችን።
እኛ እኮ ያው ባለማወቅ ነው ይሄ እንደዚህ የተናገርነውም እኛ ተጠራጥረን ነው ያው እንጂ እንደዚህ ይሆናል ብለንም አልጠበቅንም።
ቤቶች እንዴት ነው?
ሰላም ነው።
ብዙ አስጠበቅኳችሁ። እንዴት ነው እናታችን?
ዛሬ ከየት መጣ?
አቶ ተክሌ እህታችን እንዴት ነሽልኝ?
ሰላም ነው?
አለን ሰላም ነው።
ሰላም ነው።
ከአንድ እንግዳ ጋር መጥቻለሁ።
በሰላም ነው ዛሬ?
አዎ በሰላም ነው። ችግር የለም ቁጭ እንላለን። አንድ ሰው ይዤላችሁ መጥቻለሁ።
ማነች?
ታስታውሷት አላውቅም። Maybe በእናንተ እድሜ ላታውቋት ትችላላችሁ። ራስሽን ታስታውቂላችኋለሽ። የማን ልጅ እንደሆንሽ ንገሪያቸው።
የዘውዲቱ ልጅ ነኝ።
ዘውዲቱ ልጅ
አዎ፣ አፈላልጋኝ ነው ያገኘችኝ።
ታገኛት?
አፈላልጋኝ አግኝታኝ ከእናንተ ጋር እንዳገናኛት አንድ እውነት አለኝ እኔ የማወራው ብላ ነው ወደዚህ የመጣችው። ለዛ ነው ይዤ የመጣሁት።
ምን እሷ የምታወራው ነገር አለ?
እኔ ማውራት የምፈልገው ነገር ስላለ ነው የመጣሁት ወደ እናንተ።
እንዴት ማን ነግሮሽ? እንዴት አውቀሽ መጣሽ?
አፈላልጌ ነው ያው እሱም እንዳለሽ አፈላልጌ ነው የመጣሁትኝ። በጣም ብዙ ነገር አይቻለሁ ይሄንን እናንተን ለማግኘት
እኔ እኮ እሷን ነበር የፈለኩት። እሷ የለችም እንዴ?
ያው እሳቸው ትንሽ ታመዋል። ክፍለ ሀገር ከመሆናቸውም አንጻር ለመምጣት ክፍለ ሀገር እንዳሉ ነው የነገረችኝ። እኔም በስልክ ለማግኘት ሞክሬ ነበር። ትንሽ ከህመሙም ከእርጅናውም ደከም ስላሉ ነው። እሷ ደግሞ አንድ እውነት አለኝ ብላ ወደዚህ መተሻል እህታችን።
አዎ፣ እናቴ ትንሽ ስላመማት እኔ ደግሞ የሚወራውን ነገር ስለሰማው ያው እሱን ለመግለጽም ለማብራራትም ከእናንተ ጋር በደንብ ለማውራት ነው የመጣሁት።
ስለዚህ ለዛ ጉዳይ ነው የመጣችሁ ከእናንተ ጋር ለማውራት ለመጫወት፣ አብሶ እናታችን ከእርሶ ጋር በተመለከተ ነው። ለእኔም አላወራችኝም። አገናኘኝና የምናገረው ነገር አለ፣ እናቴ የላከችኝ መልእክት አለ፣ እኛም ቤተሰብ ጋር እውነት አለ ብላ ነው የመጣችሁ።
ምንድን ነው እሱ? ምን ልትሰሪ መጣሽ አንቺ? እንዴ ቤተሰቦቼን ለመበጥበጥ ነው እንዴ? ምን እውነት ትናገሪያለሽ?
እውነት ስላለ እዚህ የእናቴን ስም እያጠፋችሁ ስለሆነ ነው የመጣሁት።
አንቺ ምን የምታውቂው ነገር አለ?
የእናቴን ስም እያጠፋችሁ ነው እያለች ነው እናታችን።
የእናቴን ስም በሌለችበት እያነሳችሁ ስለሆነ የእሷን ስም ለማስተካከል ነው የመጣሁት።
ምንድን ነው የምታስተካኪው? ምን የምታውቂው ነገር አለ አንቺ? ውስጥ ሚስጥሩ የምታውቂው ነገር አለ? ምን ታውቂያለሽ?
ከአንቺ ጋር ማውራት አንፈልግም። እናትሽ ይዘሻት ነይና ከእሷ ጋር
እንግዳ ነሽ፣ ተስተናግዳት ምንም ነገር የምትናገረው የምታውቀው ነገር የለም
እናቴ መምጣት አትችልም እኮ ብያለሁ። እናቴ መምጣት ስለማትችል ደክማለች፣ አርጅታለች፣ አትመጣም እናቴ።
እኮ እኛ እሷ ጋር እንሄዳለን። አንቺ መምጣት አይጠበቅብሽም ነበረ።
እስቲ እውነት አለኝ ማወራው
እህቷ ነች።
እኔ ትንሽ እያለች ነበረች። እኔ እኮ ድምጻቸው ከጠፋ ቆይቷል። ግን አሁን እሷ ምንም አያስፈልግም፣ የምታውቀው ነገር የለም።
እናታችን እስቲ መረጃ ይዤ መጥቻለሁ ብላለች። እኔም አላወሯትም፣ ፈቃደኛ አይደለችም።
አይ ቤተሰቦቼን ለመበጥበጥ ነው እንጂ
መኪና ውስጥም interview እንድሰጠኝ ነግሬያት ነው።
አባቢ ለምን አትቀመጥም? ትቀመጥና ታውራ፣ ማውራት ተፈለገችው ነገር ታውራ።
አሁን እኛን ለመበጥበጥ ነው የመጣሽው?
አይ ኢቴ ልንገርሽ፣ አሁን የመጣችበት አላማ እኮ አናውቅም።
አንቺ ልጇ ነሽ።
ኢቴ እንደዛ አትበይው። አይ የመጣችበት አላማ አናውቅም። መስማት እኮ ጥሩ ነው። እንስማ አይሻልም? አባዬ እንስማት፣ አባዬ እንስማት፣ ማሚ እንስማት።
አዎ ትግባና ትስማና
አዎ፣ እሱ ነው የሚሻለው።
አንዱም ማታውቂው ነገር እዚህ እንድትቀባጣጥሪ አልፈልግም።
ማሚ እንስማት።
በቃ ነግሬሻለሁ።
አንቺ ምን ተጨቃጨቀሽ?
ታውቂያለሽ አይደለ?
በቃ እስኪ ትምጣና
እንግዳ ነሽ። እሺ ግቢ ግቢ። ሌላ ነገር ግን እኔ ከዘውዲቱ ጋር ነው።
እስቲ ቁጭ ትበልና
ምንም የምታውቂው ነገር የለም አንቺ።
እባካችሁ አረፍ በሉ። ውድ የትርታ ሚዲያ ቤተሰቦች እንግዲህ እህታችን ይዘን ተቀምጠናል። ትንሽ ቤተሰቡ ይረጋጋ ተብለን ትንሽ ደቂቃ ወስደን ተረጋግተናል፣ ተመልሰናል። አሁን በንግግር እንድናምን እንፈልጋለን። ውድ ቤተሰቦች ለእኔም የነገረችኝ ነገር የለም፣ ትነግረኛለች ብዬ ተስፋ አደርጋለሁ። እናታችን የሚረጋጉ መጀመሪያ ሰላምታ እንለወጥ፣ ያላችሁበትን ሁኔታ ልወቅ። ከአቶ ተክሌ ልጀምርና እንዴት ኖት? ከዲኤንኤ በኋላ እንዴት ነው? ልጆትን ተቀብለዋል? አሁን ያሉበትን ሁኔታ ይንገሩኝ።
ያው እንግዲህ ከዲኤንኤ በኋላ ጥሩ ያው ነው እየኖርን ነው። ያው መኖር አለብን፣ ያው ግድ ነው መኖር እንዳለብን። ለምን አሁን እውነቱ ታውቋል፣ ሁሉ ነገር ስለታወቀ አሁን በሰላም ተስማምተን እየኖርን ነው። ያው እኛም የምንጠብቀው የዲኤንኤን ውጤት ነበር። ያው ልጃችንን አምነን ልጃችን መሆኗን ተቀብለን ያው እንግዲህ እየኖርን ነው። እንግዲህ እስካሁን ድረስ ያው አዲስ ነገር የለ፣ ምንም ነገር የለም።
እንትን ያው ቤተሰባችሁ ተቀላቅሏል። እስቲ እህታችን ወደ አንቺም ልምጣና አንቺ ያለሽበትም ነገር ገለጽ አድርጊልኝ።
በጣም አመሰግናለሁ። ድጋሚ እኛ ቤት ተመልሰ ስለመጣ ደስ ብሎኛል። የምር በጉጉት እየጠበቅኩ ነበርና እስክትመጣ በጣም በጉጉት ነው እንትን እያልኩ የነበረው። እኔም ሳይሆን ቤተሰቦቼ ራሱ እንደ ቤተሰብ ነው የማይህ መጀመሪያ አንተንና ከዛም አልፎ እግዚአብሔር ይመስገን በቃ እኔ አሁን ከቤተሰቦቼ ጋር አቀላቀልከኝ፣ ሰው ሆንኩኝ። በቃ አሁን ያለሁበት ሁኔታ በጣም ደስ የሚል ነው። እግዚአብሔር ይመስገን። እንግዲህ እንዳየ ካለባበሰ እስከምን ያላየውና ሁኜ የማላውቀው ነገር ነው እየሆንኩ ያለሁት። በቃ ዳግም ተወልጄ ነው ያለሁት ከቤተሰቦቼ ጋር። በጣም ደስ ብሎኛል እና ደስተኛ ነኝ አሁን ያለሁበት ሁኔታ እልሃለሁ።
እሺ እናታችን ወደ እርሶም ልምጣና እስቲ ከዲኤንኤ በኋላ ያለውን ሁኔታ ይንገሩኝ። እንዴት ኖት? ልጆት እንዴት ተቀበሉ? አሁንስ ያ ችግር ተቀረፈ? ያው የነበራችሁ ጸብ ነበር፣ እሱ እንዴት ሆነ የሚለውን ልስማ።
አዎ እግዚአብሔር ይመስገን አሁን ሰላም ነን። ሰላም ገብቷል ቤታችን፣ እግዚአብሔር ይመስገን። ነገሮች ሁሉ ጥሩ ናቸው። አዎ ተግባብተናል። እሷም ደስተኛ ከሆነች በኋላ በቃ ያላት ሁኔታ ጥሩ ነው። በቃ ደስ የሚል ነገር ነው ያለው። ቤቱ ሰላም ሰፍኖበታል። ያው እኔ ያው ትንሽ ያገባኝ ነገሮች ነበሩ በወቅቱ፣ አሁን መፍትሄ አግኝቷል። ተመስገን ሰላም ነው።
እህታችን ዘሪቱ ወደ አንቺ ልምጣና ከአንቺ ጋርም contact ታደርግ ነበር ስደዋወል ስለነበረ ያው በሕክምና case ውድ ቤተሰቦች አንዳንድ ነገር እየሞከርን ነው። ያው በቅርቡ የምናሳውቅ ነው የሚሆነው። አንዳንድ ነገሮችን እየሞከርን ስለሆነ በሕክምናውን ጉዳይ ከዘሪቱ ጋር በጣም ስንደዋወል ነበረ። እስቲ ዘሪቱ አንቺም ያለውን ነገር ብትገልጭልኝ ከዲኤንኤ በኋላ ያለውን ውጤት።
ያው እግዚአብሔር ይመስገን ደህና ነን ማለት አሁን የተረጋጋ ቤተሰብ ሆነናል፣ ተሰብስበናል።
እድሜ ላንተ፣ በጣም ነው የምናመሰግነው። ተመስገን ከመጀመሪያ ጀምሮ አብረህን ስላለህ። የኛ ጉድ በቃ አያልቅም። ችግር በችግር ተደራርቦብን ነበር እና ያው መንታ እህቴ አግኝቻታለሁ። እድሜ ላንተ ማለት የትም ሂደህ ነው ያመጣህልን። እግዜር ይስጥህ፣ እግዜር ያክብርህ እና በቃ ሙሉ ቤተሰብ ሆነናል። አሁን ሰላም ነው ያለነው። ያው እህቴም አሁን process ላይ ነው ያለችው። ያው ደፋ ቀና እያልን ነው እሷን ለማሳከም እና ያው ከፈጣሪ ፍቃድ ያው dad ም እያገዘን ነው ያለው። ደስተኛ ነው በጣም። ማሚም ደስተኛ ነች። ያው መጀመሪያ አልቀበልም ምናምን ብላ ብዙ አስቸግራ ነበረ። ያው በጊዜ ሂደት ግን ሁሉ ነገር ተረድታ ይቅርታ ተጠያይቀን አሁን ሙሉ ቤተሰብ ሁነን እዚህ ደርሰናል ማለት ነው። እድሜ ላንተ፣ እውነትም እናመሰግንሃለን፣ እንወድሃለን። ማለት እህቴ እንዳለችው እንደ ቤተሰብ ነው የምናየህ። እንደዚህ ማለት ብዙ እየተበታተነ በብዙ ችግር የተበታተነ ቤተሰብ ሊኖር ይችላል እና ከኛ ትምህርት መውሰድ አለበት። ግልጽ ሆነን ማውራት አለብን። ቤተሰብ family ከሆንን እያንዳንዱ የሚደረግ ነገር ማለት ማሳወቅ አለብን። ወይ እኔ አሁን ልጅ ከሆንኩኝ የሆነ ነገር ሲያጋጥመኝ ለአባቴ ማውራት አለብኝ። ግልጽ ሆነን ማውራት አለብን እና ሳናወራ ስንደባበቅ ብዙ ችግሮች ነው የሚያመጣው። በተለይ እንደዚህ ተራርቀህ ስትኖር ብዙ ችግር ሊመጣብን ይችላል እና ቤተሰብ ብዙ ይሄ ፕሮግራምህ የሚከታተሉ ሰዎች አሉና ከኛ ትምህርት መውሰድ አለባቸው። እና ደግሞ ብዙ ችግሮች እንደዚህ ማውራት የማይፈልጉ ሚዲያ ላይ ወጥተው ማውራት የማይፈልጉ አሉና ያው ይሄ social media ያንተ በጣም ብዙ ሰው ነው የሚከታተለው እና መጥቶ ለአንተ inform ቢያደርጉ ብዙ ችግራቸው ይቀረፋል ማለት ነው። ምክንያቱም አንተ መልካም ሰው ነህ፣ ጥሩ ሰው ነህ። እያንዳንዱን ነገሮች እየተከታተልክ ወደ ሰላማዊ የምትመራ አይነት ዜጋ ኢትዮጵያዊ ሰው ስለሆንክ ክብር ይስጥልኝ። በጣም ነው የማመሰግነው።
ዘሪቱ እኔም በጣም ነው የማመሰግነው። ማለት ከአንቺ ጋር ብዙ ነገር ሰርተናል። መጀመሪያ የተገናኘንበት ጥሩ ነገር ባይሆንም በትልቅ ጸብ በትልቅ ጥርጣሬ ውስጥ ባገኝሽም ከዛ በኋላ ግን አብረን ብዙ ነገሮች አልፈናል። ብዙ ቀናትን ብዙ ጊዜያትን። ውድ ቤተሰቦች እዚህ ቪዲዮ ለእናንተ ሲደርስ ብዙ challenge ኦችን አልፈን ነው። ቀጥታ ባንዴ እንደ ቀልድ እንትን ያልነው ነገር አይደለም። ብዙ ቀናትን ይፈጃል። ብዙ process ኦች አሉ። አንድ ሰው ለማግኘት በጣም ብዙ ጥረት እናደርጋለን። በዚህ አጋጣሚ እህታችን ወደ አንቺ ልምጣና እስቲ አሁን ስላለሽበት የጤና ሁኔታ ለተመልካችም ግልጽ ብታደርጊ፣ ያንቺ ነገር ብዙ ጥያቄ ፈጥሮብናል። እኛም ጋር ተመልካችም ጋር ያለሽ የጤና ሁኔታ እንዴት ነው? ቤተሰብሽን አግኝተሻል። ስለ ጤና ሁኔታሽ ግን ቅድም እጠይቅሻለሁ እያልኩ ነበር። ስለዚህ እስቲ ስላለሽ የጤና ሁኔታ ለተመልካች ግልጽ ብታደርጊ።
ያው ማለት የጤና ሁኔታ ምንም አዲስ ይሄን ያህል የማሳውቃቸው ነገር የሚኖር አይመስለኝም። ለምን ይታወቃል። ይሄ ህመም ያለው ነገሮች ሳይሆን ያ የተፈጥሮ case ስለሆነ መቼስ ከእግዚአብሔርና ከሕክምና ጋር የሚስተካከል ነገር ነው። ያ የሚሆነው እንግዲህ ሕክምናው ከተጀመረልኝ በኋላ ነው። እኔ አይምሮዬና ውስጤ የሚያርፈው። አሁን ላይ ደህና ነኝ ማለት ከሱ ይበልጥ ደግሞ አሁን ቤተሰቦቼ በማግኘት እጅግ በጣም ደስተኛ ነኝ። አይምሮ ያርፏል። ከዚህ በፊት በጣም እንከራተት ነበረ። ነገ የት ነው የምወድቀው ምናምን ብዙ ነገሮች ሀሳብ ሆኖብኝ ነበረ። አሁን ምንም ቢሆን አይደለ ሌላ የሚስተካከል ሕክምና ተሆነ ባይስተካከል እንኳን እናት አባት አግኝቻለሁ፣ እህት አግኝቻለሁ። በቃ ቤተሰብ አገኘሁ። አሁን ሙሉ ሰው ነኝ። በቃ መጀመሪያ እግዚአብሔርን አመሰግናለሁ። ብቻዬን ነበርኩ። ብታመም የሆነ ቦታ ብወድቅ የማየኝ ሰው አልነበረም። ዛሬ ግን በቃ እግዚአብሔር ረድቶ አንተን ጥሎኝ ከሰው ቤተሰብ ጋር ተቀላቅዬ ከሰው ፊት እኩል ሁኜ እያወራሁ ነው ያለሁት። ጭራሽ ሜዳ ላይ እንዴ ጭራሽ ሜዳ ላይ መውጣት አስብ እንግዲህ እኔ ተደብቀ ማር ቤት እኮ እንትን የሚል ሰው ነኝ። የማላውቀው ሰው ጋር አንገት ደፍቼ የሚኖር ሰው ነኝ። ዛሬ እግዚአብሔር አንተን ጥሎብኝ ይኸው ከሰው እኩል ሆኛለሁ እና ደስተኛ ነኝ ያለሁበት ሁኔታ። ሆኖም ግን ያ የሕክምና case ኤ ግን አላቅም እግዚአብሔር ረድቶኝ እሱ ቢስተካክልልኝ ግን እኔ እንጃ አላቅም ይበልጥ ይበልጥ በጣም ነው የምደሰተው። ማለት ዛሬ ብለብስ ለብሼ ከሰው እኩል ብሄድም የሆነ ይሰማሃል ወይኔ እግዚአብሔር መቼ ነው እኔም ከሰው እኩል የምሆነው? መቼ ነው ወይ ሴት ነኝ ወንድ ነኝ በቃ የምትለው ነገሮች አይምሮ ላይ መምጣቱ አይቀርም። ቤተሰቦቼን ባገኝና ያ ሕክምና case ብቻ ነው በቃ ለእኔ ሁለ ተጽዕኖና ሀሳብ አይምሮ ላይ የሚሆንብኝና ያንን ነገሮች ከእግዚአብሔር ጋርና አንተም ከቤተሰቦቼ ጎን ሆነ ያ ነገር ብስተካከልልኝ በቃ ሙሉ ሰው እሆናለሁ እላለሁ የኔ ወንድም።
አባታችን ያው ያንቺን የሕክምና case ውድ ቤተሰቦች ብዙ እየጣርን ነው። ሲሳካ ብናሳውቅ ይችላል። ትንሽ ነገር ስናገኝ ብልጭ ማድረጉ ይሄን ያህል።
ይጠቅማል ብለን ስላላሰብን ነው። እህታችን ጋር ብዙ እያወራን ነው፣ ብዙ process ኦችን እየሞከርን ነው። እሱ ሲሳካ በቅርቡ የምናሳውቃችሁ ነው የሚሆነው። አሁን ወደ መጣሁበት ጉዳይ ልመለስና የእናንተን ሰላምታ ካገኘው ስላላችሁበት ሁኔታ ይህን ያህል ገለጻ ከሰማሁ እዚህ ጋር አንድ ተጨማሪ ሰው ይዤ መጥቻለሁ። አይታችኋት ማታውቁት ይመስለኛል። ለሁላችሁም አዲስ ነች፣ ለእኔም አዲስ ነች። ታሪኳ እንድታወራኝ ውድ ቤተሰቦች በጣም ጥረት አድርጌ ነበር። የዘውዲቱ ልጅ መሆኗን ብቻ ነው የነገረችኝ። የቀረውን ነገር እቤት ሄጄ ከአክስቴ ጋር ፊት ለፊት አገናኘኝና ማውራው እውነት አለኝ ከእሷ ጋር የምነጋገረው ነገር አለኝ ስላለች አክስት እርሶ ኖት፣ ስለዚህ አገናኝቻቸዋለሁ። አሁን አንቺ ወደ መጣሽበት ጉዳይ እንገባለን። እስቲ እህታችን በመጀመሪያ ራስሽን አስተዋውቂኝ፣ ማን ትባያለሽ፣ ያለውን ነገር ንገሪኝና ከአክስትሽ ጋር ያለውን ነገር ትገልጭልኛለሽ።
እሺ፣ ያው ከአክስቴ ጋር የመጣሁት በመጀመሪያ ስሜ ገነት ይባላል። ያው እናንተም ስለማታውቁኝ እንተዋወቅ በዚህ አጋጣሚ። ከአክስቴ ጋር እንደዚህ ፈልጌ አፈላልጌ የመጣሁትኝ እውነት ስላለኝ ነው። ቅድም እንዳልኩትኝ የእናቴ ስም በከንቱ እየተነሳ ነው። እሷ በሌለችበት እየተነሳ ነው። እዚህ እሷ እኔ እንኳን አላውቅምና የሚወራውን ነገር እዚህ ግን የሚወራው እንደሆነና እዛ እየተደረገ እንዳለ ነገር ነው። እና ይህንን ሳላቅ እናቴ አሁን መነሳት ስለማትችል ደካማ ስለሆነች
በምን አይነት ሁኔታ ላይ ነው እናትሽ ያሉት?
ያው እድሜም አለ። የገጠር ኑሮ ደግሞ በጣም አድካሚ ነው። በጣም እስክትወድቅ ድረስ ነው የምትሰራው። እና
በዚህ አጋጣሚ አንድ ነገር ልጠይቅሽና በመጀመሪያ መርካቶ ነበር የምትኖሩት። አንቺም ቅድም መኪና ውስጥ እያልሽ ነበር፣ ወደ መርካቶ አካባቢ ስንደርስ በዛ አካባቢ ስናልፍ እዚህ ነበረ የምንኖረው ብለሽኛል። ከዛ ተነስታችሁ ነው ተመልሳችሁ ወደ ገጠር የገባችሁት። ምክንያት አለው?
አዎ ምክንያት አለን። እዚህም ያው አክስቴ አሁን እያለችው እንደነበረው ያው እንደሰማሁት ማለት ነው፣ ሰምቼውም እዚህ ድረስ እንደመጣሁበት ጉዳይ እዛም ትንሽ ወሬ ይወራ ነበር እና እኔ አዎ ሰፈር ውስጥ ይወራ ነበር እና ከሱ ሽሽት ነው እናቴም እኛን ይዛ ሄደችው እና ለዛ ነው።
ሰፈር ውስጥ ነው። እስቲ ወደ መጣሽበት ጉዳይ ስትገቢልኝ ከአክስትሽ ጋር ምንድን ነው ማውራት የምትፈልጊ? ይሄ ሙሉ ቤተሰቡ ባለበት እሳቸው ባለቤታቸው አቶ ተክሌ ናቸው። ሁለቱ ደግሞ መንታ ልጆች። የእነሱ ታሪክ ብዙ ነው። ይህን ያህል ለአንቺ ገብቼ ማስረዳበት ምክንያት አለን ብዬ አላስብም። ዩቲዩብ ላይ ደግሞ ከተከታተልሽው ግልጽ መረጃ አለሽ። አንቺም አንዳንድ ስለ ጾታ ያለውን ነገር ምናምን ስትጠይቂኝ ስለነበረ አዲስ አይሆንብሽም ብዬ እገምታለሁ። ምንድን ነው ወደዚህ ያመጣሽ? ለእኔ አልነግርህም እዛ ቤተሰብ መሀሉ ስለኝና እናወራለን ያልሽበት ምንድን ነው ምክንያቱ?
አዎ ላንተም አልነግርህም ያልኩትኝ እኔና አክስቴ ብቻ ያለ ጉዳይ ስለሆነ እኔና አክስቴ ውስጥ ብቻ ነው ያለው እና ልጆች ሁሉም ያስፈልጉ አይመስለኝም። እዚህ ሁለታችን ብቻ ብናወራ ደስ ይለኛል።
ማለት ማዘር እርስዎ የሚያውቁት ነገር አለ የግል ልትወያዩ የምትችሉት?
እኔ ከዘውዲቱ ጋር ነው ነገሮችን ለማውራትና ዘውዲቱን ለመጠየቅ ነው የምፈልገው እንጂ ሌላ ነገር እኔ ምንም እሷ የምታውቀው ነገር የለም።
እኮ ከዘውዲቱ ጋር ድብቅ ነገር አለት?
ሌላ ምንም ነገር የደበቅኩት ነገር የለም። ግን ዘውዲቱ ጋር የምጠይቃት ጥያቄዎች አሉ። ለምን እስከዛሬ እንደዚህ ሊሆን እንደቻለ፣ ለምን ቤተሰቦቼ እንደምትበጠብጥ፣ እንዴት እንደዚህ እንዳደረገች እሷን ነው መጠየቅ የምፈልገው እንጂ እኔ ከልጅቷ ጋር
ደግሞ እኛን አታስፈልጉም ማለት ምን ለማለት ፈልገሽ ነው?
ከኛ ጋር የሚያገናኝ ነገር አለ እንዴ?
ይሄ የእኔና የእናታችሁ ጉዳይ ነው።
እኛም እኮ የቤተሰብ ጉዳይ እኮ ነው ይሄ።
ይሄ እኔና እናታችሁ የምንጨርሰው ጉዳይ ብቻ ነው። ከዛ በኋላ መስማት ካለባችሁ ትሰማላችሁ፣
እኛ ለምን
ቆይ አልገባኝም።
ከሌለባችሁ ደግሞ አትሰሙም።
አንቺ ከስንት ዓመት በኋላ መጥተሽ ምን እኛ ቤተሰብ ለመበጥበጥ ነው የመጣሽው?
እውነት አለ፣ እውነትን ስላለ ነው እኔ እዚህ የመጣሁት።
ስለምን እውነት ነው የምታወሪው?
ከየት ሰምተሽ ነው አንቺ ግን ሰምተሽ?
አፈላልጌ ነው የመጣሁት። ፕሮግራሙን አይቼ ነበር።
ቤት
ከዛ እሱን አገኘሁት።
እሺ።
በዛ አማካኝነት ነው የመጣሁት።
ወይ ታውቃታላችሁ ልጅቷን?
እኔ አላውቃትም።
እንዴ ለምንድን ነው የምንወጣው?
የዘውዲቱ ልጅ ናት እሱማ።
መውጣት ለምን አስፈለገ?
እናንተ አታውቁኝም። ለዛ እኮ ነው አክስታችሁ ታውቀኛለች። ያው ምንም ቢሆን እህት ናቸው።
እሺ እኛ ለምን ጠላሽን? እሺ እኛ ዘመድ ከሆነን ቤተሰብ ከሆነን ለምን ጠላሽን? እኛ እንድንወጣ
መጥላት እኮ አይደለም፣ ግን ጉዳዩ እናንተን የሚመለከት አይደለም። በእናቴና በአክስቴ መሀል ያለ ነገር ነው እና ይሄን ነገር ደግሞ እኔ ማውራት ያለብኝ ከአክስታችሁ ከእናታችሁ ጋር ነው።
አንቺ እኮ እናትሽን ተወክለሽ እኮ መጣሽ እኮ፣ ምንም እኮ አይደለም፣ ልታወሪ እኮ ነው።
አዎ አዎ።
እኛም ደግሞ የእናታችን ጋር ያለው ከህዝብ ብናቅ
የእናታችን መስማት እንፈልጋለን።
እሺ ይስሙ ካልሽ ለምን እዚሁ አናወራም?
ምንም እንትን የምልሽ ነገር የለም።
እዚሁ ማውራት እንችላለን። ይስሙ።
እንችላለን። እናታችን የሚደብቁት ነገር አለ?
ትናገር። እኔ ምን የምታውቀው ነገር ካለ ትናገር።
አይ ከአክስትሽ ጋር የምታወሪው ነገር ከኛ የሚደበቅ ነው?
ምንድን ነው?
ያው እሷን ትንሽ እንዳያሸማቅቃትና እንዳያስነውራት
ለምንድን ነው
ምንድን ነው
ነው።
የሚያሸማቅቃት?
የሚያሸማቅቀኝ?
እናታችን ወንጀለኛ አይደለችም መቼስ።
እኮ ችግር የለውም። ይሄ እኮ
እሱን እንግዲህ ከጉዳዩ በኋላ ነው ልታውቁት የምትችሉት።
እናታችን እኮ ምንም የማታውቀው ሲሆን እንደ ቤተሰብ አድርጋ መጀመሪያ እኮ ማለት ነው ንንገርሽ ነው፣ እኔ ባላቅሽም አታቀኝም ከዚህ በፊት ነን እንግዲህ እናቴን መሆኗን የማውቀው አሁን ቅርብ ነው። በዲኤንኤን በብዙ ነገሮች ነው አሁን ነው የታወቀ። ሳታቀኝ እኮ ነው ቤት እያኖረችኝ፣ እያበላች፣ እያጠጣች፣ እያለበሰችኝ የነበረው፣ ብዙ ነገሮች የተደረግኩ የነበረው ማለት ነው። እናቴ ይሄን ያህል ክፉ ሰው ትሆናለች ብዬ አላስብም። ትላንትም ብመጣ አውቃለሁ ማለት አንድ ሰው አንድ ቀን እንኳን አያስጠጋም በዚህ ክፉ ዘመን ላይ፣ ተረዳሽኝ አይደለ? ግን እሷ እንደ ልጇ አድርጋ አበልታኝ እያጠጣችኝ ብዙ ነገር ጭራሽ ቤቱን ሁሉ ለቃ በነፃነት ሁሉ እየሰጠችኝ የነበረች እናት ናት።
እውነት ስለወጣ ለማስተባበል የመጣችው ነገር ካለ ዘውዲቱ ሲባል እኔ ዘውዲቱ ነው ማነጋገር የምፈልገው።
እንዴት ነው
አንቺ ፈራሽ? ለምን ትፈሪያለሽ?
ምን ያስፈራኛል
እኮ እውነት ካለሽ አንቺም ለምን ትፈሪያለሽ?
ለምን እውነትም አለኝ። ምን ይዋሻል?
ዞሮ ዞሮ እኮ እኛ ሚዲያ ላይ ማየታችን እኮ አይቀርም እኮ፣ ምንም ብታወራም ባታወራም ምንም እኮ ችግር የለውም።
ገብታችሁ ይነገራችኋል ነው
ስለዚህ እንውጣ፣ አንቺና እኔ ችግር እኮ የለውም። በቃ እንውጣ፣ አውሪው በነፃነት የምታወሪ ማሚ እንውጣ እኛ።
ለመበተን የመጣችሁ እኔ ደስ አላለችኝም ልጅቷ ሲጀመር ምን አይነት ድፍረት
ማሚ
በዚህ አጋጣሚ አንድ ነገር ልንገራችሁ። ማለት እሷን ያመጣዋት ያው የሆነ ነገር ሊኖር ይችላል። Issue ን አልነገረችኝም፣ ግን እኔም እውነት አለኝ። ተመስገን እውነት አለ አንተ ለእንትን የቆምኩት ካልክ የኔንም እውነት አሰማ ሄደ ማለት ቀረጻው ማያስፈልግ ከሆነ አይተላለፍም። ምክንያት ያልሆነ መበጥበጥ ከሆነ እህታችን በዚህ አጋጣሚ የምነግርሽ አንቺ እውነት ከሌለሽ ይህን ቤተሰብ ለመበተን መተሽ ከሆነ ይሄ ቀረጻ ይሰረዛል፣ አይተላለፍም።
እውነት ከሆነማ
ምክንያት እውነት ካላት እውነቱ እንድታወጣ። ምክንያቱም እኔ የእናንተን ቤተሰብ ብቻ አይደለም የምደግፈው፣ ለእውነት ከሆነ የቆም ነው የምንለው ከሆነ እውነት ያለውን ሰው ሚዲያ ላይ አምጥተን እውነቱ እንዲፋጠጥ ነው።
እውነት ከሆነ ለሚዲያ ላይ ታይ ከሆነ በምን እናውቃለን?
እናታችን ይውጡ ነው የሚሉት ቤተሰቦች።
በቃ እዚሁ ትንገረን። ለምንድን ነው የምንወጣው?
እስቲ
የማይተላለፍ አለ እያለ እኮ ነው እሱ።
አይ እንግዲህ
አይ እንነግራችኋለን።
ህዝቡን ማለት እናንተን የሚበጠብጥ አይነት ከሆነ ነገሩ ላይወጣ ይችላል ካለ ምስጢር ሆኖ ነው የሚቀረው ማለት ነው።
ያው እናታችሁን ታምናታላችሁ አይደል? እናታችሁን ካመናችኋት እሷ ትነግራችኋለች። የሚነገርና የማይነገር ደግሞ እሷ ናት የምታውቀው።
ይህንን ማሚን ጠይቅልና ማሚ እሺ ካለች እኛ
ማሚ ምንድን ነው የሚሉት? እስቲ እናታችን አሁን እነሱ ወጥተው ነው ማውራት የሚፈልጉት፣ ፊት ለፊት ነው እንዲወራ የሚፈልጉ። እኔ ነፃነታችሁን ጠብቃለሁ።
እስቲ እነሱ ይውጡና እናውራ።
ሲሆን አልገደልሽ ማሚ፣ ምንድን ነው ያለኛ ልጆችሽን የሚያስወጣ ነገር ገዳይ አይደለሽ።
የሚያስፈራ ነገርም የለም።
እባካችሁ እስቲ በቃ እንደዛ ከተባለ እናንተ ውጭ ጠብቁንና እኛ እናውራበት። እኔ ከእናንተ የምደብቀው ነገር የለም ታውቂያለሽ ዘሪቱ። ስለዚህ እባካችሁ
ምን ያስፈራል ያለው ነገር ይሄን ያህል የሚባለው ነገር
እባክሽ
በቃ ምንም ስልሽ ትነግረናለች፣ የሆነውን ትነግረናለች።
የሰው አልገደለች ምን አላለች ምንድን ነው?
ምንም ችግር የለም። ነፃ ሆነው ያወሩ። በቃ እንውጣላቸው።
ውድ ቤተሰቦች የቀሩትን ቤተሰቦች አስወጥተን እናታችንና እሷን አስቀርተናል። ያው እንግዲህ አክስትሽ ነች፣ እርሶም የእህቶት ልጅ ነች። እስቲ ያለውን እውነት የምናወራበት ሰዓት ነው። እህታችን በጉጉት እየጠበቅኩ ነው። ለእኔም ልትነግሪኝ ፈቃደኛ አይደለሽም፣ እኔም አላስጨነቅኩሽም። የዚህ ቤተሰብ case ብዙ process ስለነበረው ትኩረቴ ወደ ሕክምና ሆኖ ያንቺን ነገር ትንሽ ገታ አድርጌዋለሁ። እስቲ አሁን ሰዓቱ ነው፣ እውነቱን ንገሪኝ።
እሺ ያው እነሱን በማስወጣትሽ ደስተኛ ነኝ። ምክንያቱም ያንቺን ነገር እንዲያውቁ ስለማልፈልግ ልጆችም ስለሆኑ ይህንን ነገር ሰምተው እንዲበከሉ አልፈልግም እና የመጣሁበትን ምክንያት አንተም ስለማታውቅ በዚህ አጋጣሚ ልንገርህ። እናቴ እዚህ እንደነበር ነግሬሃለሁ። ያው ስናልፍ ስለነገርኩ
መርካቶ አካባቢ ምናምን እሱን እኔም መጀመሪያ ሰምቻለሁ፣ ከአንቺም አረጋግጫለሁ።
አዎ እዚህ እያለን ያው ወሬ ምናምን ስለሚሰማ ከዛ ከእሱ እንድትሸሽ ብዬ ወደ ክፍለ ሀገር የወሰድኳትም እኔ ነኝ።
ወሬ ማለት ምንድን ነው ወሬው?
ይሄ ባዕድ አምልኮ ምናምን የሚባል ነገር አለ የበፊት የነበረ እና ከእሱ እንድትወጣ ብዬ ስለሚወራ ከቤተሰብ ስለሆነ የሚመጣው ይሄ ነገር ከእሱ እንድትሸሽ ብዬ ወሰድኳትኝ።
ስለዚህ እናትሽ እዚህ ባዕድ እምነት ውስጥ ነበሩ?
አዎ ነበረች። ግን ደግሞ ክፍለ ሀገር ከሄድን በኋላ እንደምንም ብዬ አስቆሚያታለሁ። እኔ ከዛ ነገር እንድትወጣ አድርጊያታለሁኝ።
እሱ ነገር ካለ አሁን የመጣሽበት ጉዳይ ግልጽ አልሆነልኝም። ማለት ከእሳቸው ጋር ምንድን ነው ያገናኘሽ? ወይዘሮ ዘሪቱ በእርግጥ በተደጋጋሚ ስማቸውን ጠርተናል፣ ልናገኛቸውም ስንፈልግ ነበረ። በአንዳንድ ያልተመለሱ case ኦች ምክንያት አንቺ ደግሞ ባለቀ ሰዓት መተሻል። ከዲኤንኤ ምርመራ በኋላ አንቺ መተሻል። ምንድን ነው ያለው ነገር? ለምንድን ነው የመጣሽው? የእናቴን ስም ስታጠፉ ነበር ብለሻል። እኔንም ስትወቅሽኝ ነበር ሳታጠራ። እኔ በዚህ አጋጣሚ ወይዘሮ ዘሪቱን እንፈልጋለን አልኩ እንጂ ለጥፋቱ ተጠያቂ ያረኩት አንድም ሰው የለም። ግልጽ ቪዲዮን ተመልሰሽ ማየት ትችያለሽ።
እኔ ስም ጠርቼ እንትና እንትና ጥፋተኛ አላልኩም ባላረጋገጥኩት የእናቴ ስም ጠፍቷል ብለሻል። ስለዚህ ያለውን ነገር ግለጭልኝ።
እሺ ሳሳጥርልህ ማለት ነው። እኔ የመጣሁበት case አክስቴ ስታወራ እንደነበረው መንታ ልጆች አሏት። እነሱን ያው ሚዲያ ላይ እንደሚተላለፈውም ምን አይነት case እንዳለባቸው እናውቃለን። እና እሱን case አንዳቸውን ለማትረፍ ስትል እናቴ በነበረችበት ሁኔታ ውስጥ ይሄ
ባዕድ እምነት እንደሚባለው
ባዕድ አምልኮ ውስጥ መገበር የሚባል ነገር አለ። አንድ ልጅን ለማትረፍ ስትል ይሄኛው ልጅ ትገብራለህ እና አክስቴ ደግሞ ይሄንን ነገር አድርገዋለች። ለአንደኛዋ ልጇ ስትል አንደኛዋ ልጅ ሰጥታታለች።
ምን ማለት ነው?
በእኔ እናት አማካኝነት።
እኔ ነኝ የሰጠኋት?
እናታችን ልጆትን ገብረዋል።
ኧረ አልገበርኩኝም።
ለዚህ ነገር አላቅም መጥፋቷን ሞታለች ሲሉኝ አልነበር እንዲህ ስንት ጊዜ?
እኔ የማውቀው ነገር አዎ ሞታለች፣ ልጄ ሞታለች። እኔ የማውቀው ይሄንን ነው። ምን ማለት ነው እንዴ?
አክስቴ ይሄ እውነታው ነው።
የግድ ማኝ ነው
አምነሽ የሰጠሽው ነገር ነው።
እንጂ ተስማምተሽ
ለእናቴ ተስማምተሽ የሰጠሻት ነገር ነው።
አለችሽ።
ለአንዷ ልጅሽ ስትይ እችኛዋ ልጅሽ እናቴ ደካማ ናት እኮ አልኩሽ፣ ነገርኩሽ እኮ።
ለምን ይዛሻት አልመጣሽም ነበረ? ስራዋን ይስጣት።
እንዴ ይሄ እኮ አንቺ ተስማምተሽ ያደረግሽው ነገር ነው።
እሷ ነች የኔን ህይወት ይኸውልሽ፣ የኔን ህይወት ከሀ እስከ ጀምሮ ያንን ባዕድ አምልኮ እንደማማል አላመልክም ካልኩ ጀምሮ እኔም በጣም ያሰቃየችኝ እሷ ነች። ትዳር ውስጥ ከገባው ጊዜ ጀምሮ አዎ የስራዋን ይስጣት፣ ሌላ ምንም አልልም።
እኮ አላመልክምማ እንዳልሽ እኮ እኔም እኮ አውቃለሁ፣ ነግራኛለች። ግን ያው ግዴታ ሲሆንብሽ ለአንደኛዋ ልጅሽ ስትይ እችኛዋ ልጅሽ ሰጥተሻታል። ለእናቴ ሰጥተሽ አስገብረሻታል።
ይሄን ማን የነገረሽ? ቆይ እስቲ አፍ አለኝ ብላ ደግሞ ታወራለች።
እናቴ ነገረችኝ። አሁን ከዛ ነገር ወጥታለች፣ ነፃ ናት። አሁን ከዛ ነገር
አፋለኝ ብላ ታወራለች። ለምን አላሳደገቻትም?
እናታችን ይሄ ነገር እውነት ነው ወይ?
እንደ ከሆነ ለምን አላሳደገቻትም?
እንዴ አንቺ አምነሽ የሰጠሽውን ነገር እኮ ነው። አንቺ እኮ ነሽ ልጅሽን አምነሽ የገበርሽው።
ለማን ሰጠው? ለሷ እሺ፣ እሺ ልጄን ሰጠዋት ልበል። ለምን ይዛ አላሳደገቻትም? ሜዳ ላይ ለምን ጣለቻት? እስኪ መልሽልኝ።
ተገበረ። አሁን ያ ቦታ ነው እንትን መሆን ያለበት።
ምንድን ነው ተገበረ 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 ሰውዬው ይበላዋል እንዴ?
እስቲ ቆይ እስቲ እናታችን
ለማስተባበል የመጣሽው ነገር ትክክል አይደለም።
አንድ እውነት ይንገሩኝ። አንድና አንድ ነገር ይንገሩኝ።
ተወኝ በቃ አንተ ምንም ነገር እንዳትጠይቀኝ።
መንታ ልጆት ሞታለች ያሉት እንዳልሞተች ያውቁ ነበር?
ይሄ
እስከ ዛሬ ደብቀው ነበር?
እሱ ሌላ ታሪክ ነው። በቃ አሁን
እሱን ታሪክ ሙሉ መስማት ፈልጋለሁ።
ለምን ሙሉን አትናገሪም ታዲያ? ካልገበርሽ ለምን አትናገሪም?
ለምን ልጅሽ እናትሽ ለምን ወይዘሮ ዘውዲቱ እህት ተብዬዋ እኔን መከራ የምታሳየኝ እንዲህ ትወልጃለሽ እንዲህ ታደርጊያለሽ ስትለኝ እንዲሁም ይሞቱብሻል ይሄን ካልወሰድኩ ይሄን ስትለኝ ለምን አላሳደገቻትም?
ከእናቴ ላይ ለምን ይህን ሁላ ነገር ታላክኪያለሽ?
እሺ ለምን ጣለቻት?
እኮ በዛ ነገር ውስጥ እናቴ ነበረች። እኔም እኮ አልካድኩሽም፣ ግን ከዛ በኋላ ወጥታለች።
ለምን ጣለቻት?
እግዚአብሔር ይመስገን አሁን ወጥታለች፣ ከዛ ነገር ወጥታለች።
ይሄ በጣም ግራ እየገባኝ ነው።
እንኳን ለዚህ ያበቃት። የሰው ህይወት በጥበጣ፣ የሰው ትዳር፣ የሰው ቤት፣ የሰው ልጅ ሁሉ በጥበጣ ወጥታለች መባሉም ጥሩ ነው።
አዎ አሁን እውነታውን እንድትነግሪን ነው። ለእኛም ለተመልካችም ያልሽውን ነገር ስህተት ሆኖ በዚህኛው እንድትቀይሪልኝ ነው የምፈልገው። የእናቴ ስም በከንቱ እያነሳሽ ስለሆነ እንድትቀይሪው ነው የምፈልገው።
እስቲ እናታችን አንድና አንድ ከመጀመሪያው ከአወላለዳቸው መንታዎቹ ጀምሮ ያለውን ነገር እንዲነግሩ ይፈልጋል።
እሱን አንቺ ምንም የሚመለከትሽ ነገር የለም።
ምክንያቱም በተደጋጋሚ ብዙ ነገር ተፈጥሮ አልፈናል።
አሁን ምንም አያደርግልም። ይሄ በቃ ምንም ያለፈ ነገር ነው። ይሄ የተሳሳተ መረጃ ነው።
ይኸውልዎት አንድ ነገር ልንገሮት፣ እርሶ
ይዛ የመጣችውም አሁን ምንም አይነት እንደገና ወደ ሌላ ነገር ውስጥ መግባት አልፈልግም።
የተሳሳተ መረጃ ቢሆን እኔ ከዛ ድረስ እሱን ፈልጌ እናንተ ቤት ባልመጣሁ ነበር። ግን ደግሞ እውነትን ይዤ ስለሆነ ነው እዚህ ድረስ የመጣሁት።
አምነው ፈቅደው ነው ከመንታዎቹ አንዷን አንስተው ገብረው ሞታለች ያሉት? እስቲ ንገሩኝ።
እኔ አሁን ለመናገርም ከበድ የሚል ነገር ነው የመጣብኝ። በእውነቴ ነው የምናገረው። እኔ ከምን አይነት ቤተሰብ እንደተፈጠርኩ ራሱ በጣም እያስጠላኝ መጥቷል። እኔ ዘውዲቱ የሰራችኝ ስራ ለዚህ ሁሉ በቃ ልጄን ሁሉ ካልሰጠሽ ከአንደኛዋ ትሞታለች፣ እንዲህ ትሆናለች፣ እንዲህ የተፈጠረውን በዚህ ነው እያለችኝ
እንዴት ማለት? እስቲ ከመጀመሪያ ያለው የምለውን እኮ ይሄንን ነው። ምንድን ነው?
ማለትም በቃ ያው መንታ እንደወለድኩ ነበር አይደል ነገርኩህ። መንታ ወለድኩ በወቅቱ በቃ አንደኛዋ ሞተች ነበር ያልኩህ። ግን እንዲሁ እህቴ በቃ እንዲህ የሆኑት በዚህ ምክንያት ነው፣ ይሄንን መገበር አለብሽ አንደኛዋ ልጅ ብላ በጣም አራስ ቤትም ሳትገባ ነው ልጅቷ ሄደችው በዛው።
አራስ ቤት ማለት
ማለትም ያው በልምድ አዋላጅ ነበር የወለድኩት። ያው አንደኛዋን እሷ ነች የወሰደቻት። ያው ለግዴታ ነው፣ አንዷ ልጅ ካልገበርሽ እነዚህ ልጆች የተፈጠሩትም በዚህ ምክንያት ነው። ስለዚህ በኋላ ደግሞ እችኛዋም ትሞትብሻለች ስትለኝ
ስለዚህ ወደው ፈቅደው አንዷ ልጅ ገብረዋል ማለት ነው።
በቃ እያለቀስኩ ምንም ምርጫ የለኝም፣ ምንም ምርጫ የለኝም። ለእህቴ ነው የሰጠሁት። እህቴ እንደ ራሷ አድርጋ እንደምታሳድግ እና በጣም ከባድ ነበረ በዛን ሰዓት የሆነው ነገር ሁሉ።
ስለዚህ እቺ ልጅ እውነት አላት ልክ ነች ነው የሚሉኝ።
ታዲያ ልጄን ለምን አላሳደገቻትም? እሺ እኔ ልጄ ትሙት ትኑርም አውቀው ነገር የለም። ክፍለ ሀገር ሄደች ድምጿ ጠፋ። እኔ እንደዚህ አይነት ነገር ይፈጠራል ብዬ በምላስ ልጄን እንደዚህ ሜዳ ላይ ወድቃ አገኛታለሁ ብዬ በምላስ በጣም ከባድ ነበር ያሳለፍኩት። የሚስጥር ደግሞ እነዚህ ልጆች ቢሰሙ የበለጠ እኔ እንደው ራሴን ብገል ይሻላል። ራሴ
እንዴት ይህን እውነት ከእናትሽ ሰማሽ?
ያው እውነት ተዳፍኖ አይቀርም እና እናቴም ደግሞ
ታወሪያለሽ አሁን እውነት እውነት እያልሽ እንደዚህ ልጄን አውጥታ ሜዳ ላይ ጥላ ውሻ የበላትን ልጅ ሜዳ ላይ ጥላ እንደዚህ አድርጋኝ ስለ እውነት ብለሽ ደግሞ ለማውራት ትመጫለሽ? የነብሰ ገዳይ ልጅ አንቺማ ምን ታረጊ? ተከራካሪ እውነት ነው ብለሽ ደግሞ እዚህ መጥተሽ አፍሽን ትከፍቻለሽ።
የነብሰ ገዳይ ልጅ አይደለሁም። ልጅሽን መጀመሪያ አንቺ ነሽ የገደልሻት።
አንቺን ይዛ ስታሳድግ ልጄን ለምንድን ነው አውጥታ የጣለች?
አንቺ ነሽ ልጅሽን የገደልሻት መጀመሪያ።
ጭራሽ የገደልኳት እያስፈራራችኝ፣ እናትሽ እያስፈራራችኝ ለዚህ ሁሉ የበቃሁት።
አንቺ ነሽ። ልጅሽን ለማዳን አንደኛዋ ልጅሽን ገድለሻታል።
አፍሽን ዝም ብትይ ይሻላል። ምን የምታውቂው ነገር አለች ጠንቋይ እናትሽ ደግሞ ታወራለች እንዲ አፋልኝ ብላ።
እስቲ እናታችን እሷም ያላትን እውነት ትናገር። እስከ ዛሬ ይህን ነገር ደብቀዋል። አንድም የነገሩን ነገር የለም። እርሶ ምንም እንደማያውቁ ልጆት እንደሞተች ነበር የነገሩን። ይኸው እንግዲህ ሌላ ጉድ መጣ። ይህንን እንዴት ብለን ነው ለእነሱ የምንናገረው? አንቺ ያለው ነገር ንገሪኝ።
እሺ ያው እውነት አለ። እውነት ስላለ ደግሞ ሁሉም ነገር ተዳፍኖ አይቀርም እና እናቴም እንዳልኩ እንደደከመች ነገር ያለው እና መሞቱ አይቀርም። ይህንን ነገር ደግሞ ሳትናገር ብትሞት ያው የራሷ ጸጸት ስለሚሆንባት ለዛ እኔ ነገረችኝ። እኔ ነኝ ያለኋት ልጅ። እንግዲህ ይሄ ነው እንዳፈላለግም የፈለገችው ሳትሞት ይህንን ነገር እንዲሰማ የፈለገችው ለዛ ነው።
በምን በምን እንደሚሸፈን አናውቅም። እናታችን እንዴት ይሄን ያህል ሚስጥር ይደብቃሉ? አሁን ምን ብለን ነው ለልጆት የምንነግረው? ለባለቤቶት ለልጆቾት አሁን ምን ብለን ነው ተገብረሽ ነው ይሄ ሁላ ጊዜ እንደዚህ ሆንሽው ምናምን ብለን እንዴት ነው የምንናገረው? እስቲ ንገሩኝ፣ እርሶ አስረዱኝ። እስቲ እንደው እስቲ እርሶ በእኔ ቦታ ቢሆን ምን ያደርጋሉ? እስቲ እርሶ ይንገሩኝ።
በቃ ምንም መነገር አያስፈልግም። ምን መንገር ያስፈልጋል? ከመጀመሪያም አላሳደጋችትም። ሜዳ ላይ ወጥታ ነው የጣለቻት። እኔን እያስፈራራች
መጀመሪያ እኮ እዚሁ ይስሙ ብለሻል እኮ፣ ለምን ይወጣሉ እኮ ብለሻል። አንቺ ይህንን ነገር እንዲሰሙ ፈልገሻል ነበር።
ይህን እውነት አታውቅም ብለው አስበው ነው እናታችን እዚህ ሆነው ይስሙ ችግር የለውም ሲለው የነበረው ሌላ ነገር መስሎት ነው።
አዋ ምን ታውቃለች? ምን የምታውቀው ነገር የለም። ማን ቀምሞ ሞልቷት እንደመጣች ዘውዲቱ ናት የምታውቀው።
እውነት እኮ ነው ይዛ የመጣችው። Already እናታችን አመኑ፣ እርሶ መገበሩን ልጆትን መስጠቱን አመኑ። ስለዚህ ይቺ ልጅ እውነት ይዛ ነው የመጣችው። እርሶ በእርሶ እንደተናገሩት ምንም የዋሸችው ነገር የለም። እናቴ ነበረች ስራ ውስጥ
እና እናትየው ጥሩ ስራ ሰራች። ለምን አላሳደገችም?
በዛም
ለምን አላሳደገችም?
ተጸጽታበታለች። የነበረችበት ህይወት በጣም አስከፊ ነበር።
ሞልታ ከኔ ጋር ግብ ግብ ትይዛለች እንጂ መጀመሪያ አሳድጋታለች። አውጥታ የምጥለው አስፈራርታኝ ወስዳ እችኛዋ ትሞታለች፣ እችኛዋን ካልገበርሽ ብላ እንደዛ ደምን ባስለቅሳኝ ወስዳ አውጥታ ሜዳ ላይ ለመጣለው። ከዚህ በላይ መሞት አለ እንዴ? እንኳን እሷን እኔንም ገላኛለች። ደግሞ ስለ እናትሽ ጥሩነት ታወሪያለሽ እንዴ? እናቴ እናቴ ብላ እግዚአብሔር እዛ አሁንም የስራዋን ይስጣት።
በጣም ከባድ ነው። አንድ ነገር እናታችን ልነግሮት እፈልጋለሁ። ውድ ቤተሰቦች ብዙ ነገር ሰማን። ያው ማንታገሰው ነገር ነው። ስለዚህ ቤተሰቦችዎት ይግቡ፣ ልጆቹትም ባለቤቱትም እውነቱን ይስሙት።
ኧረ በእናትህ ምንም ነገር እውነቱን መስማት የለባቸውም። አይተሃል፣ ባለፈው ያ ሁሉ ግብ ግብ ሁሉ ተፈጥሮ እንዴ
ምን እናድርግ? ይሄን እውነት ደግሞ ድጋሚ ልጠብቅ
ለማንም በቃ እንዲሰሙ አያስፈልግም።
ይቅርታ አዝናለሁ እናታችን፣ አስገብቼ የምነግራቸው ነው የሚሆነው።
ምን አስገዳጅ ነው እንዴ? ምን ጥቅም ይሰጣል?
እሷ ለምን መጣች ቢሉኝ ምን ልላቸው ነው? ደግሞ ይህንንም ልደብቅ እናታችን ቃል የገባሁት ነገር አለ። ማንንም ላልዋሽ ማለት በዚህ ስራ ላይ እነሱ ይህ ሚስጥር ተደብቆ ደግሞ ያወቁ ሰዓት ምን ሊፈጠር ነው? ድጋሚ ቤተሰቡ ሊበተን ንገሩኝ እንጂ።
መሸሽ ምንድን ነው? ለምን አሁን እሱ አይነግራቸውም? እውነታን ፈልጎ አይደል? እሱ እውነት እንዲያወጣ አይደል? እኔ ደግሞ እውነት ስላለኝ ነው የመጣሁት። አንቺም ደግሞ እውነቱ ያው ግዴታ ልጅሽን እኮ አግኝተሻታል፣ ደስ ይላል እኮ እንኳን አገኘሻትኝ። ግን ደግሞ አሁን ይሄንን ብታቂ ይሻላል፣ እንደገና ሌላ ችግር ከሚመጣባችሁ በሌላ ጊዜ። አሁን እዚሁ
ጦሰኛዋ ነገረኛዋ ቤቱን የበጠበጥሽው አንቺ ነሽ
እኮ። እኔ እኮ እውነት ነው፣ እውነታ እኮ ነው ይሄ። እውነት እስከ መቼ ተዳፍኖ ይቀራል?
እስከ መቼ?
ስንገናኝ የት አውቃችኋለሁ?
እስከ መቼ?
የት ታውቁኛላችሁ?
እኔማ እኮ አፈላልጌሽ አክስት አለኝ ብዬ እኮ ነው የመጣሁት።
ብታውቁማ ለወሬ ሲሆን መጣሽ ልጅቷ የት ጠፋች ብለሽ ለምን ፈልገሽ አላያሻትም ነበረ? ይሄን እዛ ተኝታ አልጋ ላይ እንዲሆነች እንዲሆነች ከምትባባሉ መጀመሪያ ልጅቷን ፈልገሽ ብታገናኘኝ ነበር ተመራጭ። እዚህ ሚዲያ ላይ ተዳርሶ ብዙ ነገር ከምንዳረስ መጀመሪያ ነው የጠፋው።
አሁን እንግዲህ ይግቡና ይስሙ ነው የምለው እኔ። ይህንን ነገር መስማት አለባቸው፣ ማወቅ አለባቸው። ልጆች አይደሉ እነሱስ? በአንቺ ጦስ ለምን እነሱ ይቀጣሉ?
ውድ ቤተሰቦች ምርጫ የለንም። አስገብተን እውነቱን የምንነግራቸው ነው የሚሆነው። ያው እኛ የምንደብቀው ነገር የለም። በዚህ አጋጣሚ አዝናለሁ እናታችን ካዘኑብኝም ምንም ማድረግ አልችልም። መግባት አለባቸው። እኔ የአንድን ሰው ሚስጥር የምደብቅበት ነገር የለም። ስለዚህ ወደ ውስጥ እናስገባቸውና እውነቱን የሚሰሙበት ሰዓት ደርሷል። ውድ ቤተሰቦች እንግዲህ ያው እናታችን አዝናለሁ። ምንም ምለው ነገር የለም። ማለት ይሄ ነገር ባይሰማ ደስ ይለኛል። ምን ያህል ጫና እንደሚበዛበት አውቃለሁ። ግን እርሶም የሁሉ ዓመት ደብቀውናል፣ ብዙ ነገር ዋሽተውናል። ስለዚህ ካሜራ ጀርባ ያላችሁ ታስገቡልናላችሁ። ሁሉንም አስገቡልኝ። ውድ ቤተሰቦች ሁሉም ገብተዋል። አሁን
ወንድሜ ተሙ ምንድን ነው በእናትህ አሁን አንተ እስክታወራ ድረስ ራሱ እኔ ጊዜ አልሰጥም። ይቅርታ አድርግልኝና ምንድን ነው በእናትህ እኔ ልጇ አይደለችም ብቻ እንዳልባል አሁን ድጋሚ ደግሞ ሌላ ነገር
ምንድን ነው የተፈጠረ ነገር አለ?
አንዴ እኮ ዲኤንኤ ተመርምረሻል።
ብቻ እንዳልሰማ።
እንደሱ አይነት case አይደለም።
አይ በቃ አይ እኔ ፈራው እኮ ማለት ገና
ምንድን ነው የተፈጠረው? ብዙ ሰዓት ነው ያወራችሁት እና ምንድን ነው
መጥቼ ደስታዬን ሳልጨርስ ደግሞ ሌላ ነገር ብቻ እንዳይመጣብኝ ይሄ ነው የምፈራው።
በጭራሽ እንደዛ ሊሆን አይችልም እንዴ።
አንቺ አትነግሪኝም እንዴ? ምንድን ነው እስቲ ንገሪኝ እስቲ።
ምንድን ነው የተፈጠረው?
ምንድን ነው እሺ? ምንድን ነው የተፈጠረው?
አንቺ ንገሪኝ፣ ለእኔ ንገሪኝ። ምንድን ነው?
በእኔ ምክንያት ነው ወይስ ሌላ ነገር ነው?
ምን አፍሽ ነሽ?
አሁን ምንድን ነው መጣ?
እስቲ ተረጋጉ፣ እናንተም ተረጋጉ። እንደዚህ የምትሆኑ ከሆነ
ውጡ ብለሽ አስወጥተሽ ምንድን ነው አዲስ ነገር?
ቢያንስ አባት ሊኖር ማን ሊኖር ይገባል።
ምንድን ነው መደበቅ እንዴ?
ጭራሽ
ከእኛ የምትደብቂው ነገር የለም አይደለ?
ቶሎ ንገሪኝ እንጂ።
ሁሌ
አሁን ሁሉም ነገር እውነታው የሚወጣበት ሰዓት ነው አይደለ እንዴ እናታችን?
ማሚ ምን ሆነሽ ነው? ተሳቀሻል እንዴ? ምንድን ነው ተፈጠረ? ምንድን ነው ያደረግሻት?
አንቺ ምንድን ነው ያልሻት? ቆይ
ምን ብለሻት ነው የምታሳቅቃት እንደዚህ?
የዘውዲቱ ልጅ ለምን አትናገርም? እሷ ትናገር እስቲ። ምንድን ነው?
ምንድን ነው? እስኪ እኛ አንተ ነው የምናምነው። እባክህን ለምን ያለውን አደራና እውነት ይዘህ ያለው አንተ ነህ።
ተናገሪ እስኪ።
እያለቀሰች እኮ ነው።
ከእናታችሁ ቢመጣ ነው ደስ የሚለኝ።
ምንድን ነው ለምን መጣሽ ሲጀመር?
እናታችሁ ትንገራችሁ።
አንቺ ሰላማሽን ልታነሽ ነው እንዴ? ማሚን እንደዚህ እስከምትሰቃይ ድረስ ምንድን ነሽ አንቺ?
አክስቴ ለምን አትነግሪኝም?
ተናገሪ።
ተመስገን ምንድን ነው የተደረገ? ምንድን ነው እባክህን
ለወሬ አይደል የመጣሽው? አውሪ ብላ አይደል የላከችሽ?
በዚህ በኩል መልካም ነገር እየሰማን ነው።
ለወሬ እስከመጣሽ ድረስ አውሪ።
ቆይ ቆይ፣ ዝም በይ አንቺ ተረጋጊ። ቆይ እስቲ ታውራ እሷ። ምንድን ነው?
ማሚ ምንድን ነው እሺ? እባክሽ ማሚ ምንድን ነው እሺ?
በቃ እሷ ራሷ ታውራ።
ተሙ ምንድን ነው?
ምን ሆነሽ ነው?
አንተ ለምን አታወራንም?
ምን አድርገሻት ነው? ቆይ ምን ብለሻት ነው?
እስቲ እሺ ተረጋጉ። እኔ ልንገራችሁ፣ መጀመሪያ ሂደቱን ልንገራችሁ።
ምን አይነት ነገር ነው?
እኔ ያው ከሁለት አንዱ ትናገሯታላችሁ። ያው ሁለታችሁም ያላችሁበት case ነው። እናታችንም እህታችንም የእናንተ case ነው። እኔ ባጭሩ ነገሩ የሚያስረዳችሁ የወይዘሮ ዘውዲቱ ልጅ ነች። ሚስጥር አለኝ እውነት አለኝ ብላ መታ ነበረ። ለእኔም አልነገረችኝም። እዚህ ተናገረችው። እናታችን ደግሞ አምነዋል። በአንቺ ጉዳይ ነው እህታችን፣ ስለ አንቺ የተመለከተ ጉዳይ ነው። እንዲሁም ስለ እናንተ አወላለድ በተመለከተ ጉዳይ ነው። እናታችን እርሶ ይናገራሉ ወይስ ለእሷ እድሉ ላስተላልፍ?
ኧረ ማሚ አውሪ እሺ። ምን መጣ ደግሞ ሌላ?
አሁን ደግሞ ምንድን ነው የተፈጠረው?
የኔ case እያላችሁ ደግሞ አሁን ሳታሳቅቁኝ ነው የምታወሩ ነገር ካለ ቶሎ አውሩና አገላግሉኝ። ምንድን ነው ይዘሽው መጣችሁ? ለምን ራስሽ አታወሪም?
አንቺ ምንድን ነው ይዘሽ የመጣሽው? እንዴ?
ሶስት ነገር ነው የምትፈልጊው ከእኛ?
ምንድን ነው የምንረጋጋ?
እስቲ ለምን ጉዳዩን አትነግሪያቸውም?
አትናገሪም እንዴ? ቆይ
አንቺ በእናትሽ አውሪው፣ እኛ ጋር ታሳቅቂኝ።
በቃ ችግር የለውም ስሟት። ይኸው ይኸው
ተናገሪ ከምታለቅሽ።
ማሚ ማሚ ነው።
እሺ ተረጋጉላችሁ።
ዝም ካላላችሁ እንዴት እንናገር?
ተረጋጉና እንዴት ትሰሙኛላችሁ ታዲያ?
የሚያስለቅስሽ ነገር ምንድን ነው? ተናገሪ።
እስቲ በየተራ እናውራ ባካችሁ። ሁላችንም እያወራ እንዴት እንደማመጥ።
እሺ በቃ እንስማ። ከአንተ ራስህ ንገረን ማሚ እንዳትሳቅቅብን።
ይኸው ንገሪያቸው የመጣሽበት።
እኔ እነግራችኋለሁ። እዚህ ድረስ ያመጣኝ ምክንያት እሱ ስለሆነ እነግራችኋለሁ። ምን መሰለሽ፣ አንቺ ያው እናትሽ እሷን ለማትረፍ ስትል አንቺን ገብራሻለች፣ ገብራሻለች ማለት ነው። ካለባችሁ የጤና አንጻር እሷን ለማትረፍ ስትል አንቺን ገበረችሽ። እናቴ በዛ ውስጥ ነበረች።
ስለምን መገበር?
በቃ ይሄ ነው ያለው ነገር።
ምንድን ነው ማለት ይሄ መተት ጠንቆላ ምናምን እያልሽ ነው?
አዎ።
እስቲ ተረጋጊ።
ተረጋጊ። እኔ እንደዚህ እንድትሆኝ አይደለም፣ እውነታውን ማወቅ አለባችሁ ብዬ ስላሰብኩ ነው።
ተረጋጊ እባክሽ።
ባጠፋሁት እናቴን እያልኩ ጭራሽ ሚዲያ ላይ አወራለሁ። ጭራሽ ጭራሽ እናቴ እያልኩ አወራለሁ። እኔ አሁን አንቺን እዚህ ጋር ምንም አላደርግሽም። ምንም እናት ነሽ ምንም አላደርግሽም አንቺ።
ምንድን ነው የምንሰማው? ጉድ እንደው በጣም የሚገርም ነው እኮ እንደው።
ቁጭ በይ እስቲ።
ተረጋጊ፣ አሁን ተረጋጊ። እውነታው እስከ መቼ ተደፍኖ ይቀራል ብዬ ነው እኔ አሁን የመጣሁት።
በቃ አልፈልግም። እዚህ ቤት መቀመጥ አልፈልግም።
ይሄን ይዘሽ ነው የመጣሽው? ምን አይነት ዜና ነው ያሰማሽን በጠዋቱ?
መቀመጥ አልፈልግም። በቃ ገላኛለች። አልፈልግም። በቃ በቃ አልፈልግም። በቃ እኔ መሄድ እፈልጋለሁ።
አንዴ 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 ቁጭ በይ ልንገርሽ።
ቁጭ በይ ቁጭ በይ ቁጭ በይ። ይኸውልሽ እህታችን እስቲ ረጋ በይ።
እናት አንቺ እንደዛ አድርገሻል። እሷን ጥሩ ሰው አድርጌ እያወራኋት ጭራሽ ይሄንን ለልጅሽ እንዴት አስቻለሽ? እንዴት አስቻለሽ? ወይኔ ወይኔ
አንቺ ተረጋጊ፣ በቃ ዝም በይ።
ምንድን ነው የምረጋጋባብኝ? ምንድን ነው? ምን እየሰማ ነው ዝም የምትለው አንተ ራስህ? ወይስ እጅ አለበት? እንዴት ነው እዚህ ቁጭ ብለህ የምታየኝ?
ምን ማለት ነው? እቺ ልጅ እኮ እውነቱን ይዛ ነው የመጣችው። ምን እንዳይደበቅ ብላ እኮ ነው።
እኔን ምን አድርግሽ ነው ፍየል በግ መሰልኩሽ እንዴ? እኔን የምትገብሪው? ወይኔ ምን እንስሳ መሰልኩሽ እንዴ? ወይኔ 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 ወይኔ።
ያው እንግዲህ
በቃ እስቲ ቆይ ተረጋጊ አንቺ።
እንዴት ነው የምትረጋጋው?
እናት ታደርጋለች ይሄንን፣ እናት ታደርጋለች። ከእናት ትጠብቃለህ ይሄንን።
ጭራሽ ለሰይጣን እኮ ነው የገበረቻት።
ውጡ ብለሻል። ይሄንን ነገር ልታሰሚ ነው እንዴ?
ስታስመስይኝ አየሁሽ። ጭራሽ ላካ ይሄ ሰይጣንሽ ነው ከቤት የሚያስወጣሽ።
እስቲ ቆይ አንዴ ስሚያት፣ እሷ ጋር የምትናገረው ነገር አለ።
እቤት ዘግታኝ እየሄደችብኝ ከዚህ በፊት ራሱ።
እስኪ እናትሽም እኮ እውነት አላት። ለምንድን ነው የማትሰሚው?
ስለምን እውነት ነው የምታወሪው አንቺ ደግሞ?
አላት እውነት እናት ናት አይደል? እናት ስትሆን ደግሞ አንድ ልጅ ለማትረፍ ስትል
እናት አይደለችም፣ የለኝም። እኔ እናት የለችኝም፣ አላውቃትም።
ይሄ እናቱ አይደለችም።
በቃ ከዚህ በኋላ እናት የለችም።
እሺ ሁለታችሁንም ማጣት ነበረባት። ሁለታችሁም እንደምትሞቱ ነው የምታስበው እሷ። እናቴ ደግሞ በዛ ነገር ውስጥ ስለነበረችበት
ምንድን ነው የምሰማው? ደግሞ ምንድን ነው የምሰማው? ምንድን ነው የምሰማው? ይሄ የሚወራው ምንድን ነው? ባልመጣውስ ባላገኘኋቸውስ ባላገኘኋቸውስ እንደዛው በኖርኩ።
እስቲ ረጋ በይ።
ለምን አትናገሪም? በቃ እሱ ምንድን ነው እውነቱን ለምን አትናገሪም? በቃ ንገሪን እንዴ።
እባካችሁ
እናት እናት እስኪ ተመልከቱ፣ እውነት ይዝብ ፍረዱ።
ምንድን ነው አንቺ?
በቃ እሺ ይዘሻት ውጪ በቃ።
እኔ አልመታሽም፣ ምንም አላደርግሽም። ግን ይፍረድብሽ።
እንዴት እንደዚህ
በቃ ይዘሻት ውጪ ትረጋጋ። ከዚህ በላይ
እኔ ላይ ያረግሽው ነገር ማለት ነው እሱ እግዚአብሔር ፈርድሻል፣ ጠብቅ።
እንደዛ አይደለም እውነቱ።
ቆይ አንቺ ተረጋጊ፣ እንደሱ አይደለም። በቃ አንዴ
እንዲህ ዋጋ አስከፈልሽኝ፣ ዋጋ አስከፈልሽኝ። ገጠር ገብቼ ገጠር ያልወለድኩት ያልተወለድኩት ልጅ ገጠር ከተሽኝ፣ ችግር ውስጥ ከተሽኝ።
እሷን እንጠይቃት። ለምን እንደዚህ አይነት ነገር እንዳደረገች እንጠይቃት።
የምትጠየቀው እንዴ?
በቃ ምክንያት ያደረገችበት ምክንያት ሊኖር ይችላል።
እናት አይደለች እንዴ? እንዴት ልጇን ትገብራለች?
ምንድን ነው አንተ የምታውቀው ነገር አለ እንዴ? የምታውቀው ነገር አለ እንዴ?
ለምን እንደዚህ ያደረግሽ ብለን
እንዴት ነው እንደዚህ ቀላል አድርገህ አየኸው?
እስቲ ረጋ በሉ።
ከዚህ በፊት እኮ ስትቆጣኝ እንኳን እኮ ትጮህባት ነበረ። ዛሬ እንዴት ነው ዝም ያልካት? እንዴት
አሁን ምን ብዬ ነው የምነግራት? ያደረገችበት ምክንያት ለምን እንዳደረገች እንጠይቃት።
ተይ፣ ምን መስማት ነው የምፈልገው? ቁጭ በይ እያልሽ ጠይቂኝ፣ በደንብ ጠይቃቸው። እኔ መስማት ፈልጋለሁ። አደረገችኝ።
አንቺ ቆይ ዝም በይ። እሷን እንጠይቃት።
በቃ ተረጋጊ።
ለምንድን ነው እንደዚህ ያደረግሽው ብለን እንጠይቃት። መጀመሪያ እሷን ብንጠይቅ አይሻልም?
በቃ ጠይቅልኝ። ይኸው ዝም እላለሁ።
የዘውዲቱም ልጅ እኮ የመጣችበት እውነቱ ይውጣ ብላ ነው እኮ።
አመሰግናለሁ እውነት።
ስለዚህ ተረጋጊ። አሁን እሷን እንጠይቃት።
ገና ሌላ ጉድም ይወጣል እዚህ ቤት። እሺ እሺ፣ በቃ አሁን ትቻለሁ። ታውራ።
በቃ እስቲ እንጠይቃትና ለምን እንደዚህ ያደረግሽ ብለን እንጠይቃት። እሷ ያደረገችበትን ምክንያት ትንገረን።
ምን ትንገር? ከልጅ በላይ ምን አለ? ምኑ ነው የምትነግር? አይምሮህ የሚያሳምን ነገር ምንድን ነው?
እንግዲህ ያደረገችበት ምክንያት የሆነ ችግር ቢኖራት ነው።
ልጅህን እኮ ነው ለጣዖት ሰጠችው፣ ለሰይጣን ሰጠችው።
እንግዲህ እንጠይቃት። ለምን እንደዚህ ያደረግሽ ብለን።
በቃ እስቲ ቆይ እህታችን
ሰጠችው።
ቆይ እስቲ አሁን አንቺ ተረጋጊ። መጀመሪያ እሷን እንጠይቃት። ለምን እንደዚህ ያደረግሽ ብለን ለምን
ይቅር በይኝ፣ ኧረ እባክሽ ይቅር በይኝ። ለጣዖት ሰጠችው።
እውነት ተደብቆ አይቀርም።
እስቲ ቆይ በቃ
አንቺ እቺ ልጅ መጣ ይህንን ነገር ባታወጣ ኖሮ ይህንን ነገር ድብቅ አድርገሽ ልታስቀምጪ ነበረ። እውነት ነው። እሷ እውነቱን ለማውጣት ነው እዚህ ድረስ የመጣችው የዘውዲቱ ልጅ።
እንዴት አስቻለሽ ግን? እንዴት
ስለዚህ አሁን ለምን እንደዚህ ያደረግሽ እውነቱን ተናገሪ። በቃ ለእሷም ተናገሪ።
እስቲ ቆይ እውነቱን ይስሙ እባካችሁ ተረጋጉ።
በቃ ለምን ገበርሽ? እቺ ልጅ ለምንድን ነው እንደዚህ ያደረግሽው? ለጣዖት እንደዚህ የገበርሽው ምክንያቱን ንገሪ።
እስቲ ቆይ አንዴ አባታችን እባኮትን አቶ ተክሌ የሚረጋጉ።
ልጆቹ ለምን ያዝኑብሻል?
እስቲ ቆይ
አንቺ እነዚህ እኮ ልጆች ናቸው እንዴ። እንቺስ ልጅ አሁን ለአንቺ ምንድን ነው ያላት አመለካከት? እስቲ እ? ነገ እኮ አብራሽ ምትነው የኖረች ያለች ልጅ እያደገች ልጅ ነች እኮ። ነገ ስታድግ ምንድን ነው ለአንቺ ያላት አመለካከት?
ምንድን ነው የምትያት?
ስለዚህ ይህንን ነገር እውነቱን ተናገሪ። በቃ ትመን።
እህቴ ምንድን ነው የምትያት? ከማን ጋር ነው
በቃ እውነቱን ቆይ እሺ
አረመኔ ቆይ ምን አይነት
እስቲ ቆይ እስቲ ስሙ መጀመሪያ እውነት ማይሰማችሁ እኔ እንዴት እንደምንደማመጥ አላውቅም።
ከማን ጋር ነው ያለ ነው? ከማን ጋር ነው ያለ ነው? ከማን ጋር ነው ያለ ነው?
እስቲ እኔ ልንገርሽ
ፈራሁሽ። እኔ ፈራሁችሁ። በቃ ሁላችሁም በቃ አልፈልግም።
ወልደሽ ለጣዖት ትሰጫለሽ፣ ለሰይጣን ትገብሪያለሽ።
እስቲ እሳቸውም ጋር እውነት አለ።
ምንም እውነት የላትም እቺ።
ተረጋጉት እናንተ።
አሁን የእሷን እንስማ።
እስቲ አንዴ አንዴ ብቻ ስሙኝ።
የእሷን ከሰማን በኋላ ነው መልስ መስጠት የምንችለው።
አዎ የሁላችሁ ዝም በሉ እባካችሁ ዝም በሉና ልንገራችሁ ያለ አንዴ እውነት እንድናወራ እንስማማ፣ እንደማመጥ።
አሁን እስቲ ተረጋጉ። አሁን
አንድ ሰው ነው ሊያወራ የሚገባው። የሁሉንም ሀሳብ መስማት አንችልም። እባካችሁ እናታችን ያለውን እውነት ከመጀመሪያው ጀምሮ ይንገሯት። ምክንያቱም እኔ እርስዎ ብቻ ጥፋተኛ እንዲሆን አልፈልግም። ሁሉም ሚስጥር መውጣት አለበት።
ይኸውልሽ ልጄ ይቅር በይኝ፣ ይቅር በይኝ።
ተረጋጉ፣